ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። መሲህ ለኢሳም ዓለይሂ ሰላም እንጠቀምበታለን። መሲሁ ደጃል ስንል ሐሳባዊ መሲህ ለማለት ነው። ነቢዩ ዒሳን ለማመልከት ሲፈለግ መሲህ የሚለውን ቃል ብቻ እንጠቀማለን። ደጃል መሲህ የተባለው አንድም ቀኝ አይኑ የማይመለከት ስለሆነ ነው፣ ወይም ቀኝ ቅንድቡ የተደመሰሰ በመሆኑ ነው። መሲህ መሬትን በሙሉ የሚጎበኝና የሚዳስስ የሚል ፍቺም ተሰጥቶታል። በአንጻሩ ነቢዩ ዒሳ በበርካታ ቦታዎች እየተዘዋወሩ ያስተምሩ ነበር። እንዲሁም ለምጽ የያዛቸውንና ማየት የተሳናቸውን በእጃቸው ይዳስሷቸዋል፣ ይፈወሳሉ። በዚሁ ሰበብ መሲህ ተባሉ። ደጃል ቃላዊ ትርጉሙ መሸፈን ማለት ነው። እውነታን በሐሰት ስለሚሸፍን ነው ደጃል የተባለው። ከእርሱ በፊት ንዑሳን ደጃሎች፣ አሳሳች መሪዎች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። የቂያማ ቀን ከመድረሱ በፊት 30 ሐሰተኛ ደጃሎች ይነሳሉ። አሕመድ ዘግበውታል። የመሲሁ ደጃል መነሳት ወይም መምጣት የቂያማ ቀንን መድረስ ከሚጠቁሙ 10 ታላላቅ ምልክቶች ወይም ዓላማቱል ኩብራ አንዱ ነው። ደጃል የአደም ዘር ነው፣ አይሁድ ነው። ሰይጣናዊ አስተዳደግና ገጽታ አለው። 70,000 የአይሁድ ተከታይ አለው። ራሳቸው ላይ ጣል የሚያደርጓት ክብ ኮፍያ አለቻቸው። ወላጆቹን በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የደጃል አባት 30 ዓመት ይቀመጣሉ፣ አንድም ልጅ አያገኙም፣ አይወልዱም። አንዱ አይኑ የታወረ አካሉ የጎደለና ጥቅሙ ያነሰ ልጅ ይወልዳሉ። አይኖቹ ቢተኙም ቀልቡ አይተኛም። የወላጆቹን ተናጠላዊ ባህሪ በተመለከተም ይህን ተናግረዋል። አባቱ ረጅም ሰው ነው፣ ወፍራም ነው። አፍንጫው እንደ አዕዋፍ ምንቃር ረጅም ነው። እናቱም ወፍራምና እጇ ሰፊ ነች። ጡቶቿ በጣም ትላልቅ ናቸው። የደጃልን መልክና ገጽታ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በማይሻማ መልኩ ገልጸውልናል። በቅርብም በሩቅም የሚለይባቸውን ገጽታዎች አሉት። ከሩቅ ስታየው አጭርና ፈርጣማ ሰው ነው። የቆዳው ቀለም ጠየም ያለ ቀይ ነው። ራሱ ትልቅ ነው። ፀጉሩ ቁጥርጥር ነው። እግሮቹ የተራራቁ ብራኬት ናቸው። ቀርበህ ስታየው ሰይጣን ይመስላል። ቀኝ አይኑ ተጋጧል። አይንም ቅንድብም የለውም። ግራ አይኑ ልዩ መስህብ አላት፣ እንደ ኮከብ ታንጸባርቃለች። ይህ ገጽታው በቂ ነበር። ነገር ግን ግርታ እንዳይፈጥር ነቢያችን ዓለይሂ ሰላቱ ሰላም ሌላ ልዩ ገጽታውንም ነግረውናል። በአይኖቹ መካከል ካፊር የሚል ጽሑፍ ተከትቧል። ጽሑፉም ተናጠላዊ ነው። ካፍ ፋ ራ። ማንም ሙእሚን ያነበዋል፣ ማንበብ የሚችሉትም የማይችሉትም። ደጃልን በተመለከተ የሚከተሉትን ሐዲሶች ተናግረዋል። አንደኛ፣ ወፍራም ሰው ነው። ቀይና የራስ ፀጉሩ ቁጥርጥር ያለ ሽምብራ ፀጉር ነው። አንድ አይኑ የጠፋ ነው። ቡኻሪ ዘግቦታል። መሲሁ ደጃል አጭር ሰው ነው። እግሩ የተጣመመና ፀጉሩ የተቆጣጠረ አንድ አይኑ የተጋጠጠ ሰው ነው። አቡ ዳውድ ዘግቦታል። የመሲሁ ደጃል ራስ የተቆጣጠረ ከርዳዳ ነው። አሕመድ ዘግቦታል። ደጃል ግራ አይኑ የተጋጠጠ ነው። አሕመድ ዘግበውታል። አዋጅ! ደጃል አንድ አይኑ የጠፋ ነው። ጌታችሁ ደግሞ አንድ አይኑ የጠፋ አይደለም። በአይኖቹ መካከልም ካፊር የሚል ጽሑፍ ተከትቦበታል። ሁሉም ሙእሚን ያነበዋል። ቡኻሪና ሙስሊም ዘግበውታል። አላህ ስብሓነ ወተዓላ ደጃልን ከታሰረበት ነፃ ማውጣት የዓለም ፍጻሜ የመጨረሻ ምልክቶች የመጀመሪያው እንዲሆን ፍቃዱ ሆነ። ደጃል ከዋሻው የሚወጣው በቁጭት ወይም በቁጣ ነው።
ሐፍሳ ረዲየላሁ አንሁ እንዳስተላለፈችው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ደጃል ከምሽጉ የሚወጣው በሚያገኘው አስቆጪ ነገር የተነሳ ነው። ሙስሊምና አሕመድ ዘግበውታል። ደጃል የሚነሳው ቆስጠንጢንያ በሙስሊሞች እጅ ከገባች በኋላ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። የበይተል መቅዲስ ልማት የየስሪብ ውድቀት ነው። ይህም ታላቅ ጦርነትን ያስከትላል። ታላቁ ጦርነት ደግሞ የቆስጠንጢንያ ድልን ያስከትላል። ከቆስጠንጢንያ ድል በኋላ ደጃል ይመጣል። የደጃልን መነሳት የሚያሳዩ ጥቂት ምልክቶች አሉ። አንደኛ፣ የአርማጌዶን ጦርነት ይካሄዳል። ከዚያም የኤፍራጥስ ወንዝ ይደርቃል። ጦበሪያ የተሰኘው ባህርም ተመሳሳይ ዕጣ ይገጥመዋል። በይሳን የተባለ ዛፍም ይደርቃል። ይህ ዛፍ የሚገኘው በፍልስጤምና በሮም መካከል ነው። የአርማጌዶን ጦርነት ከተካሄደ ቀጣዩ ክስተት የደጃል መምጣት ነው። የድርቅ፣ የረሃብ፣ የፈተና መከራ ዓመታት ይመጣሉ። ሰዎች ላይ የእምነት ወይም የዲን ባህሪ ይቀንሳል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ደጃል ከመምጣቱ በፊት ሶስት ድርቃማ ዓመታት ይከሰታሉ። ሰዎች ብርቱ ረሃብን ይጋፈጣሉ። በመጀመሪያው ዓመት አላህ ሰማይን 1/3 ያህል ውሃን እንድትይዝ፣ መሬትንም 1/3 ምርቷን እንድትቀንስ ያዛል። በሁለተኛው ዓመት ሰማይን የዝናቧን 2/3 እንድትይዝ፣ መሬትንም 2/3 ምርቷን እንድትቀንስ ያዛታል። በሦስተኛው ዓመትም ደግሞ ሰማይም ሆነ ምድር ቅንጣት ታህል ዝናብም ሆነ ምርት አይሰጥም። ሙሉ ዝናቧን አቅፋ ትይዛለች። አንዲት ጠብታ አይዘንብም። መሬትም ምርቷን ሙሉ በሙሉ ታቅባለች። አንዳችም አረንጓዴ ነገር አታበቅልም። ኮቴ ያለው ነገር ሁሉ ይጠፋል፣ አላህ የሻላቸው ሲቀሩ። በዚያ ዘመን ሰዎች ምን እየተመገቡ ይኖራሉ? ተህሊል ላኢላሃ ኢለላህ፣ ተክቢር አላሁ አክበር፣ ተሕሚድ አልሐምዱሊላህ። ይህ በምግብ ቱቧቸው ውስጥ ገብቶ እንደ ምግብ ያገለግላል። ኢብን ማጃህና ኢብን ኹዘይማ ዘግቦታል። በአሁኑ ወቅት በርካታ የዓለም ሕዝብ ከድህነት ወለል በታች ይገኛል። በውሃ ሰበብ የተቀሰቀሱ ጦርነቶች ጥቂቶች አይደሉም። በውሃ ጉዳይ የሚወዛገቡ ሀገራቶችም በርካታ ናቸው። በጥቅሉ ደጃል ይፋ የሚሆነው በመሬት ላይ ንቅዘትና ብልሹነት በነገሰበት ዓመትና መከራ በበዛበት፣ ጦርነት፣ ሀብትና የመሬት ገጽታ ለበረሃማነት በተጋለጠበት፣ ባህሮች በደረቁበት፣ ዓለም አቀፋዊ ቀውሶች በተባባሱበት ተጨባጭ ሁኔታ ነው። ኑሮ በዚህ መልኩ ተጣቦ ሳለ ደጃል በፈተና ላይ ፈተና ሆኖ ይቀርባል፣ ይነሳል። አላህ ከእርሱ ፈተና ይጠብቀን። መሲሑ ደጃል በሕይወት ይገኛል፣ ይመገባል። እስከ ተወሰነለት ጊዜ ግን እንዲሰወር ተደርጓል። የተሰወረበት ቦታም በአረብ ባሕረ ሰላጤ በአንድ ገዳም ነው። ፋጢመት ቢንት ቀይስ ረዲየላሁ አንሁ እንደጠቀሰችው የአላህ መልእክተኛ ጥሪ አቅራቢ አሶላቱል ጃሚዓ በማለት ሲጣራ ሰማው። ወደ መስጂድ ሄድኩ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሰገድኩ። ሰዎችን ሲወጡ ሲገቡ ማየት በሚያስችል የሴቶች ሶፍ ላይ ነበርኩ። የአላህ መልእክተኛ ሰላታቸውን እንደጨረሱ እየሳቁ ሚንበር ላይ ተቀመጡ። ሁላችሁም ባላችሁበት ቆዩ አሉ። ከዚያም ለምን እንደሰበሰብኳችሁ ታውቃላችሁን አሉን። አላህና መልእክተኛው ያውቃሉ አልን። በአላህ ይሁንብኝ፣ እኔ ለብስራትም ሆነ ለማስጠንቀቅ ዓላማ አይደለም የሰበሰብኳችሁ፣ ነገር ግን የሰበሰብኳችሁ አንድ ክስተት ልነግራችሁ ነው። ተሚሙ ዳሪ ክርስቲያን ነበር። ወደ እኔ መጣ።
ቃል ኪዳን ገባ፣ ኢስላምን ተቀበለ። ስለ መሲሑ ደጃል ከነገርኳችሁ ጋር ተመሳሳይ የሆነ መረጃ ሰጠኝ። እርሱ እንደነገረኝ ከሰባት ሰዎች ጋር በመሆን በአንድ ባህር ላይ በመርከብ ተሳፈረ። የለኽምና የጁዛም ጎሳ አባላት ናቸው። ለአንድ ወር ያህል ማዕበል አናወጣቸው። በመጨረሻም ከባህሩ አንድ ደሴት ላይ ጣላቸው። በፀሐይ መግቢያ አቅጣጫ ነበሩ። ከመርከባቸው አቅራቢያ ተቀመጡ። ከዚያም ደሴቷ ውስጥ ገቡ። አንዲት ጸጉራማ እንስሳ አገኘቻቸው። በጣም ጸጉራማ ነበረች። ፊትና ኋላዋን መለየት አልቻሉም። ከጸጉሯ መብዛት የተነሳ ማነሽ አልናት። ጀሳሳ ወይም ሰላይ ነኝ አለች። ጀሳሳ ምንድነው አልን። እናንተ ሰዎች ሆይ በአንድ ዋሻ የሚገኝ ሰው አለ፣ ወደ እርሱ ሂዱ፣ እናንተ ጋር ለመነጋገር በጣም ይፈልጋል። አንድ ሰው ስትለን ይህች ሰይጣን መሆን አለባት ብለን ፍርሃት አደረብን። በፍጥነትም ሄድን። በዋሻው ውስጥም ገባን። አፈጣጠሩ የከበደ የሆነ ሰው አገኘን። በጥብቅ ታስሯል። እጆቹ አንገቱ ጋር ተጣምረዋል። ጉልበቱና ሁለት እግሮቹ ቁርጭምጭሚቱ ድረስ በሰንሰለት ተጠፍሯል። ማነህ አልነው። እኔንማ ያለሁበትን ቦታ ለማወቅ ችላችኋል። እናንተ ማናችሁ አለን። እኛ አረቦች ነን። በባህር ላይ በመርከብ ተሳፍረን ማዕበል ለአንድ ወር ያህል ካናወጠን በኋላ በዚህ ደሴት ላይ ጣለን። በአቅራቢያው እንደተቀመጥንም አንዲት እንስሳ መጣች። ከጸጉሯ ብዛት የተነሳ ፊት እና ኋላዋን መለየት አልቻልንም። ምንድነሽ አልናት። ጀሳሳ ነኝ አለችን። ጀሳሳ ምንድነው ስንላት ከዋሻ ውስጥ ከሚገኘው ሰው ጋር ሂዱ ሊያናግራችሁ ይፈልጋል አለችን። በፍጥነት ወደ አንተም መጣን። በሁኔታው ደንግጠናል። ሰይጣን ልትሆን ትችላለች የሚል ጽኑ ግምት አድሮብናል። ስለ በይሳን ተምር ንገሩኝ አለን። ስለ ምኑ ነው የምንነግርህ አልነው። ስለ ፍሬዋ ነው የምጠይቃችሁ፣ ውጤት ይሰጣልን? አዎ አልነው። ወደፊት ግን ፍሬ አትሰጥም አለን። ስለ ጠበርያ አነስተኛ ባህር ንገሩኝ አለን። ምን አይነት ሁኔታውን ነው የምንነግርህ አልነው። ውሃ አላትን አለን። አለን አልነው። አዎ በቂ ውሃ አለው በማለት መለስንለት። ውሃዋ በቅርብ ይወገዳል አለ። ስለ ዙጋር ምንጭ ንገሩኝ አላቸው። ስለምን ገጽታዋ ነው የምንነግርህ አልነው። በምንጩ ውስጥ ውሃ አለን? ሰዎችስ በዚህ ውሃ መጠቀም እርሻቸውንስ ያከናውናሉን? አዎ ውሃውም ብዙ ነው። ሰዎችም ከእርሷ እርሻቸውንም ያጠጣሉ። መጽሐፍ ማንበብ የማይችሉ ዘንድ ስለተላከው ነቢይ ንገሩኝ። ምን እየሰራ ነው? ከመካ ወጥቷል። የስሪብ ነው የሚገኘው። አረቦች ተጋደሉትን? አዎ አልነው። ምን ፈጸመባቸው? ድል እየተጎናጸፈና አረቦችም እየታዘዙት ነው አልነው። ይህ በእውነት እየተፈጸመ ነውን? አለን። አዎ አልነው። እርሱን ቢታዘዙ ለነሱ የተሻለ ነው። ስለ እኔ ደግሞ ልንገራችሁ። እኔ መሲሕ ነኝ። ካለሁበት እንድወጣ ይፈቀድልኛል። እወጣለሁ፣ በመሬት ላይም እዞራለሁ። አንድም ከተማ ካገኘው ሳላፈርስ አልተዋትም። ይህንንም በ40 ሌሊት ነው የምፈጽመው፣ መካና ጦይባ ሲቀር ሁለቱ በእኔ ላይ ክልክል ተደርገዋል። በእያንዳንዳቸው በር ለመግባት ስፈልግ መልአክ ያገኘኛል። በእጁ የተመዘዘ ሰይፍ አለ፣ ያቅበኛል። በእያንዳንዱ ጠረፍም የሚጠብቃት መልአክ አላቸው። ነቢዩ ይህን ድንቅ ታሪክ ከጠቀሱ በኋላ ሚንበሩን በምርኩዛቸው እየመቱ ይህቺ ጦይባ ነች፣ ጦይባ ነች ማለትም መዲና አሉ። እኔ የገረመኝ ስለ ደጃል የነገርኳችሁ ስለ መዲናና መካ ከነገርኳችሁ ጋር መመሳሰሉ ነው።
በሻም ባህር ወይም ከየመን ባህር ነው። በእጃቸው ወደ ምስራቅ አመላከቱ። ይህን ታሪክ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሸምድጃለሁ ብላለች ፋጢመት ቢንት ቀይስ። ተሚሙ ዳሪ የተመለከተው ደጃል አይሁዳዊ ኢብኑ ሰያድ ነውን? ኢብኑ ሰያድ አልየሁዲ በመዲና የሚኖር ልጅ ነበር። በነቢዩ ዘመን የደጃል ባህሪያት ይንጸባረቁበት ነበር። ካህንና ሐሳባዊ ሰው ነው። የእርሱ ጉዳይ በሶሓቦችም ዘንድ አሻሚና አወዛጋቢ ነው። ነቢዩም በግላቸው ቁርጥ ያለ ገለጻ በእርሱ ላይ አልሰጡም። በወህይ የተገለጸላቸው ነገር የለም። ኢማሙ ነወዊ እንዳስቀመጡት ዑለማዎች እንዲህ ብለዋል። የኢብኑ ሰያድ ታሪክ አዳጋች ነው። የእርሱ ጉዳይ አሻሚ ነው። ከበርካታ ደጃሎች አንዱ መሆኑ እርግጥ ነው። ግልጽ ያለው እውነታ እርሱም በተመለከተ የአላህ መልእክተኛ ላይ የወረደ ነገር አለመኖሩ ነው። እንደውም ዑመር ግለሰቡን ሊገድለው ሲፈልግ እርሱም በመግደልህ የሚመጣ ፍሬ የለም ነው ያሉት። ቡኻሪ ዘግበውታል። በመሆኑም ከዚህ ረገድ መላምታዊ ሐሳብ ለመስጠት እንቆጠባለን። እንዲህ አይነቱን ዝርዝር ገጽታ ባለማወቃችን ተጎጂ አንሆንም። ደጃልን ያሰረው ማን ነው? መላእክት ናቸው የሚሉ አሉ። ነቢዩ ሱለይማንም ተብሏል። በዚህ ረገድ ሁነኛ መረጃ ደሊል የለም። ከላይ እንደጠቀስነው በእርግጠኝነት የምናውቀው ደጃል የተወሰነለት ጊዜ እስኪደርስ የታገተ መሆኑ ነው። የታሰረበት ዋሻ የት ይገኛል? ያለአንዳች ጥርጥር በምስራቅ በኩል ነው። ኹራሳን በሚባል አካባቢ የኢስቢሃን አይሁዶች መንደር ነው። ይህም በዛሬው ሩሲያና ኢራን ድንበር መሆኑ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዳስተላለፉት ደጃል ኹራሳን በተባለ በምስራቅ ከሚገኝ ቦታ ይወጣል። ቲርሚዚና ሐኪም ዘግቦታል። በሌላ ሙስሊምና አሕመድ በዘገቡት ሐዲስ ደግሞ ደጃልን 70,000 የኢስቢሃን የሁዶች ይከተሉታል። በራሳቸው ላይ ቁራጭ ኮፍያ የደፉም ናቸው። ደጃል የመጨረሻው ዘመን ፈተና ነው። የፈተናዎች ሁሉ ቁንጮ ነው። የፈተናውን ክብደት ለመግለጽ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰላት በኋላ ምንጊዜም ከደጃል ፈተና ጠብቀን በማለት ዱዓ እንድናደርግ መክረዋል። ከሰለፍ ዑለማዎች መካከል የተወሰኑት ዟሂሪዮች ይህ ዱዓ ግዴታ ነው ብለዋል። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንደኛችሁ ተሸሁድ አንብቦ ሲጨርስ ከአራት ነገር አላህ ይጠብቀው ዘንድ እንዲህ በማለት ዱዓ ያድርግ። አላህ ሆይ፣ እኔ ከጀሃነምና ከቀብር ቅጣት፣ ከህይወትና ከሞት ፈተና እንዲሁም ከመሲሑ ደጃል ተንኮል በአንተ እጠበቃለሁ ብለዋል። ሙስሊም ዘግበውታል። ከዚህ በበረታ መልኩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት አሳስበዋል። ማንም አላህ የላከው ነቢይ ህዝቦቹን በደጃል ጉዳይ ላይ ሳያስጠነቅቅ አላለፈም። በመሆኑም እኔም ላስጠነቅቃችሁ እወዳለሁ። ኑህ ህዝቦቹን አስጠንቅቋል። አንድም ነቢይ ለህዝቦቹ ያልገለጸውን ሁኔታ ልገልጽላችሁ እወዳለሁ። ደጃል አንድ አይና ነው፣ አላህ ደግሞ አንድ አይና አይደለም። ቡኻሪና ሙስሊም ዘግበውታል። ኢማም ሙስሊም ረዲየላሁ አንሁ እንደዘገቡት ነዋስ ኢብን ሰምዓን ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ማለዳ ደጃልን አወሱ። ዝቅ አድርገውም ገለጹት፣ ከፍ አደረጉትም። በተምር ዛፎች ስር የተደበቀ እስኪመስለን ድረስ የደጃል መከሰቻ ጊዜን አርቆ በማየት ስለ እርሱ መግለጽን መዘንጋት አግባብ አይደለም። ነቢያቶች እርሱን በተመለከተ አሳስበዋል። ከላይ በተጠቀሰው ሐዲስም ነቢዩ ሙሐመድ በደጃል ጉዳይ ላይ ደጋግመው የሚናገሩ በመሆናቸው ሰሓቦች ከተምር ዛፍ ስር የተደበቀ እስኪመስል ድረስ ክስተቱን ይጠባበቁ ነበር።
ነቢዩም የደጃል ፈተና ስሜታዊ መሆኑን እና ጽኑ ሙዕሚኖችን ሊያስደነብር እንደማይገባ አመልክተዋል። ደካማ ሙስሊሞች ግን የፈተናው ሰለባ እንደሚሆኑ ጥርጥር የለውም። ስለዚህ ከመሲሑ ደጃል ፈተና መጠበቅ የሚቻለው ጠንካራ ኢማን በማዳበርና ከስሜታዊነት ራስን ነፃ በማድረግ ነው። ደጃል በርካታ ተአምራትን ይዞ ስለሚነሳ ደካማ ኢማን ያላቸው ሰዎች ይፈተናሉ። ዓለም አቀፋዊ ረሃብ ከተከሰተ በኋላ የሚመጣ በመሆኑም በእርዳታ ሰበብ ሰዎችን ያከፍራል። የሚመገቡት ምግብ ከሐላል ወይም ሐራም ምንጭ ስለመሆኑ አንድም ጥያቄ ማቅረብ የማይሹ ኃይላት በመሲሑ ደጃል መረብ በቀላሉ ይጠለፋሉ። ፈተናው በእርግጥ ቀላል አይደለም። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈተናዎች ሁሉ ቁንጮ መሆኑን የገለጹት። ሂሻም ኢብን ዓሚር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አደም ከተፈጠረበት ጀምሮ እስከ ቂያማ ድረስ ከደጃል የከፋ ፈተና አልተከሰተም ብለዋል። በሌላ ሐዲስ ሰዎች የደጃልን ፈተና በመፍራት ወደ ተራራ ይሸሻሉ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊምና አሕመድ ዘግበውታል። የኢማን ጽናት የሌለው ሰው ከደጃል ፊት መቅረብ እንደሌለበት ነቢዩ አሳስበዋል። የደጃልን መምጣት የሰማ ሰው ከእርሱ ይራቅ። አንድ ሰው በኢማኑ ተማምኖ ይጠጋዋል። በደጃል ማስመሰያዎች ተጠልፎ የእርሱ ተከታይ ይሆናል። አሕመድ፣ አቡ ዳውድና ሐኪም ዘግበውታል። ዳሩ ግን የቂን ያለውና ኢማኑ የሞላ ሰው ሙዕሚን ደጃልን ቢቀርብና ቢያጋልጥ የሚደርስበት ጉዳት የለም። ደጃል የመሬትን ንፍቀ ክበብ በ40 ሌሊት ያዳርሳል። በአውሎ ነፋስ እንደሚነዳ ዝናብ በፍጥነት ይጓዛል። ሰዎችን በእርሱ አምላክነት እንዲያምኑ ይጣራል። ሰይጣንም ከጎኑ ይቆማል። ወደ መካና መዲናም ይጓዛል። በመልአክ የሚጠበቁ በመሆኑም ሊገባ አይቻለውም። ሚሕጃን ኢብን አልዓድራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ንግግር አደረጉ። የግልግል ቀን ይመጣል። የግልግል ቀን ምን እንደሆነ ታውቃላችሁን? ሶስት ጊዜ ደጋግመው ተናገሩ። ይህ የግልግል ቀን ምንድን ነው የሚል ጥያቄ ቀረበላቸው። ደጃል ይመጣል፣ ኡሁድ ተራራ ላይ ይወጣል። ወደ መዲና እየተመለከተም ለግብረ አበሮቹ እንዲህ ይላል፣ ይህ ነጭ ሕንፃ ትመለከታላችሁን? ይህ የአህመድ መስጂድ ነው። ከዚያም ወደ መዲና ይጠጋል። በእያንዳንዱ የከተማ መግቢያ ሰይፉን መዞ የሚጠብቅ መልአክ ይመለከታል። ጁሩፍ በተባለ ቦታ ይመጣል። መዲና ሶስት ጊዜ ትርገፈገፋለች፣ ትንቀጠቀጣለች። መናፍቃንና መናፍቃት፣ ምግባረ ብልሹ ወንዶችና ሴቶች ወደ እርሱ ይመጣሉ። የግልግሉ ወይም መለያው ቀን ይህ ነው አሉ። አሕመድ ዘግበውታል። መሲሑ ደጃልን በተመለከተ የተዘገበ ሰፊ ሐዲስ አለ። እስካሁን የተጠቀሱትን ለማጠቃለል የሚረዳ በመሆኑ እንደሚከተለው ተተርጉሟል። የሐዲሱ ዘጋቢ ኢብን ማጃህና ኢብን ኹዘይማ ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። እናንተ ሰዎች ሆይ፣ አላህ ስብሓነሁ ወተዓላ የአደምን ዘር በምድር ላይ ከዘራ ጀምሮ ከደጃል ፈተና የከበደ ፈተና አልተስተዋለም። የበላይ የሆነው አላህ አንድንም ነቢይ አላከም፣ ሕዝቡን ስለ ደጃል ያስጠነቀቀ ቢሆን እንጂ። እኔ የነቢያት መደምደሚያ ነኝ፣ እናንተ ደግሞ የሕዝቦች ማክተሚያ ናችሁ። ደጃል ወደ እናንተ ይመጣል፣ ጥርጥር የለውም። እኔ በእናንተ መካከል እያለሁ ከመጣ ለእያንዳንዱ ሙስሊም ምስክር ጠበቃ እሆናለሁ። ከኔ በኋላ የሚመጣ ከሆነ ደግሞ እያንዳንዱ ሰው ስለ ራሱ ምስክር ይሆናል።
አላህ ለእያንዳንዱ ሙስሊም አለኝታ ዋስ ነው። ደጃል በሻምና በኢራቅ መካከል ከምትገኝ ሰዋራ ቦታ ይነሳል። በቀኝም በግራም ይዘዋወራል። እናንተ የአላህ ባሪያዎች ወገኖቼ ጽናት ይኑራችሁ። እኔ ቀደም ሲል አንድም ነቢይ ያልገለጸውን የደጃልን ገጽታ እነግራችኋለሁ። ደጃል እኔ ነኝ አምላካችሁ ይላል። እስክትሞቱ ድረስ ጌታችሁን አታዩ። አንድ አይና ነው። አላህ አንድ አይና አይደለም። በአይኖቹ መካከልም ከሃዲ የሚል ጽሑፍ ተከትቧል። ሙእሚን የሆነ ሰውም ያነበዋል፣ መጻፍ የሚችልም የማይችልም። ከደጃል ፈተናዎች አንዱ ከእርሱ ጋር ገነትና ገሃነም ይጓዛል። በእርግጥ የእርሱ እሳት ጀነት ነው፣ ጀነቱ ደግሞ ጀሃነም ነው። በእርሱ እሳት የተፈተነ ሱራ አልካህፍን በማንበብ በአላህ ይጠበቅ። ከደጃል ፈተናዎች ውስጥ ሌላው ተጠቃሽ ክስተት ለአንድ አዕራቢ እንዲህ ይለዋል፣ አባትና እናትህን ብቀሰቅስልህ በእኔ አምላክነት ታምናለህን? አዎ ይለዋል። ሁለት ሰይጣናት በአባትና እናቱ አምሳል ሆነው ይቀርባሉ። እነርሱም ልጄ ሆይ ተቀበለው፣ ይህ አምላክህ ነው ይሉታል። ደጃል አንዲትን ነፍስ ይገድላል፣ በመጋዝም ለሁለት ይቆርጣታል። ከዚያም ወደዚህ ባሪያዬ ተመልከቱ፣ እኔ ዳግም እቀሰቅሰዋለሁ፣ እርሱ ግን ከኔ ውጪ ሌላ ጌታ እንዳለው ይሟገታል። አዋኪው ደጃል ግለሰቡን እንዲህ ይለዋል፣ ጌታህ ማን ነው? ጌታዬ አላህ ነው። አንተ ደግሞ የአላህ ጠላት ነህ። አንተ ደጃል ነህ። ከዚህ ቀደም አሁን ካስተዋልኩት በላይ አላስተዋልኩህም ይለዋል። ከደጃል ፈተናዎች ውስጥ ሰማይ እንድታዘንብ ይጠይቃታል፣ ይዘንባል። መሬትም እንድታበቅል ያዛታል፣ ታበቅላለች። በአንድ አካባቢ ሲያልፍም እርሱን ያስተባብሉታል። አንድም እንስሳ አይኖርም ያጠፋው ቢሆን እንጂ። ይህም ፈተና ነው። ሌላው የደጃል ፈተና በአንድ አካባቢ ያልፋል፣ እውነት ብለው ይቀበሉታል። ከብቶቻቸው ከዚያ ቀን በፊት ባልታየው መልኩ ይፋፋሉ፣ ሽንጣቸው ይረዝማል፣ ጋታቸው ይበልጥ ያግታል። መካና መዲናም ሲቀር የማይገባበትና በቁጥጥር ስር የማያደርገው የለም። በእያንዳንዱ መግቢያዎቻቸውም ሰይፍ የመዘዘ መልአክ ይቆማል። በዶሪበል አሕመር ሲደርስ በሰብኻ መገንጠያ ላይ መዲና ነዋሪዎቿ በውስጧ እያሉ ሶስት ጊዜ ትንቀጠቀጣለች። የወንድ መናፍቃና መናፍቃትም ይወጣሉ። አዋኪ ሰዎች ከውስጧ ይወጣሉ። ወናፍ የብረትን ዝቃጭና ንጥረ ነገር ለይቶ እንደሚያወጣ መዲናም በውስጧ ያሉት ዝቃጮች መንጥራ ታወጣለች። ያ ዕለት የውመል ኸላስ በመባል ይታወቃል። የአረቦች ሚና ያኔ ምን ይሆናል የሚል ጥያቄ ለነቢዩ ቀረበ። ያኔ አረቦች አናሳ ናቸው አሉ። መሪያቸውም ቅን ሰው ነው። ኢማማቸውም ሱብሒን ሊያሰግዳቸው ወደፊት ሲቀርብ ዒሳ የመርየም ልጅ ከሰማይ በማለዳ ይወርዳሉ። ኢማሙም ዒሳ ያሰግዱ ዘንድ የኋሊት ያፈገፍጋል። ዒሳም እጃቸውን በትከሻው መሃል ላይ ያኖራሉ። አንተ አሰግድ፣ ኢቃም የተደረገው ላንተ ነው ይሉታል። ኢማማቸውም ያሰግዳል። ሰላቱ ሲጠናቀቅ ዒሳ በሩን ክፈቱ ይላል። ሲከፈት ደጃል 70,000 ኃይል አሰልፎ ቆሟል። ሁሉም ሰይፍ ታጥቀዋል። ደጃል ዒሳን ሲመለከት ጨው ውሃ ውስጥ እንደሚቀልጥ ይሟሟል፣ ይሸሻል። ሉድ በተባለው ምስራቃዊ በር ላይ ይደርሱበታል፣ ይገድሉታል። አይሁዶች በአላህ እገዛ ይሸነፋሉ። አይሁድ የተሸሸገበት ቦታ፣ አላህ የፈጠረው ቦታ ሁሉ ያጋልጣቸዋል። አላህ ያናግራቸዋል። ድንጋይም፣ ዛፍም፣ ግድግዳም እንስሳም ያጋልጣቸዋል። ገርቀድ የሚባለው ሲቀር ይህ የአይሁዶች ዛፍ ነው፣ አያጋልጣቸውም።
ሌሎች ግዑዛን ግን አንተ የአላህ ባሪያ ሙስሊም ሆይ እዚህ አይሁድ አለ ግደለው በማለት ይናገራሉ። ኢሳ የመርየም ልጅ በህዝቦች ውስጥ ፍትሐዊ መሪ ይሆናሉ። ሚዛናዊ ኢማም ይሆናሉ። መስቀልን ይሰብራል፣ አሳማዎችን ያርዳል። በአህለል ኪታቦች ላይ የተጣለውን ጂዝያ ወይም ግብር ያነሳል፣ ዘካን ይተዋል፣ ፍየልንም ሆነ ግመልን አይፈልግም፣ ቅሬታም ያከትማል፣ ጥላቻ ይወገዳል፣ መርዛማ የሆነ ነገር ሁሉ መርዝነቱ ይቀራል። ልጅ እጁን ለእባብ ቢሰጥም አይነድፍም። ግልገል አንበሳን ብትተናኮል እንኳ አያጠቃትም። ተኩላና በግ ተኩላው ጠባቂ እስኪመስል አንድ ላይ ይኖራሉ። ዕቃ በውሃ እንደሚሞላ ሁሉ መሬትን በሰላም ትሞላለች። የሰዎች ንግግር ሐሳብም ስምሙ ይሆናል። አንድነት ይነግሳል። ሰዎች አላህን እንጂ ሌላን ነገር አይገዙም። ጦርነት አይጫርም። ቁረይሾች ስልጣናቸውን ይነጠቃሉ። መሬትም ምርታማ ትሆናለች፣ አዝዕርት ታበቅላለች። የተወሰኑ ሰዎች የወይን ምርቱን ለመቅጠፍ ይመጣሉ፣ ይጠግባሉ። ሌሎች ወገኖች ደግሞ ይሰበሰባሉ። የሮማን ፍሬን ለመልቀም እነርሱም እስኪጠግቡ ይመገባሉ። በዚህም በዚያም የገንዘብ ክምችት ይፈጠራል። ፈረሶችም በጥቂት ሳንቲም ይሸመታሉ። ደጃል ከመምጣቱ በፊት 3 የድርቅ ዓመታት ይከሰታሉ። ቀውጢና ክፉ ጊዜ፣ ሰዎች በረሃብ ቸነፈር ይገረፋሉ። አላህ ሰማይን ያዛል የዝናብን 1/3 እንድታቆር መሬትንም የምርቷን 1/3 እንድታስቀር ያደርጋል። በሦስተኛው ዓመት ሰማይ ትታዘዛለች ሙሉ ዝናቧን እንድታስቀር፣ አንድም ጠብታ አታዘንብም። መሬትም ያዛል ሙሉ በሙሉ ምርቶቿን ትነፍጋለች፣ እጽዋት አታበቅልም። ኮቴ ያለው ሁሉ ይከስማል አላህ የሻው ሲቀር። በዚያ ዘመን ሰዎች ምን ተመግበው ይኖራሉ የሚል ጥያቄ ቀረበላቸው። በተህሊል ላኢላሃ ኢለላህ በማለት፣ በተክቢር አላሁ አክበር በማለት፣ በተሕሚድ ለአላህ ምስጋና በማቅረብ የምግብን ፍላጎታቸውን ይህን ዚክር በማለት ይወጡታል። ኢብን ማጃህ እና ኢብን ኹዘይማ ዘግበውታል። ሐዲሱን አልባኒ ሶሒሕ ብለውታል። በሶሒሕ ሙስሊም እንደተዘገበው የአላህ መልእክተኛ ሆይ ደጃል በመሬት ላይ ምን ያህል ቆይታ ያደርጋል አሏቸው። 40 ቀን ነው። አንዱ ቀን ግን እንደ ዓመት ነው። ቀጣዩ ቀን ደግሞ እንደ አንድ ወር፣ ተከታዩ ቀን ደግሞ እንደ አንድ ሳምንት ነው። ሌሎች ቀናቶች ግን እንደ ማንኛውም መደበኛ ቀናት ናቸው አሉ። የአላህ መልእክተኛ ሆይ አንዲት ቀን እንደ ዓመት ከሆነች የአንድ ቀን ሶላት ለዓመቱ በቂ ይሆናል አሏቸው። አይሆንም፣ በተቅዲር ወይም በስሌት ትሰግዳላችሁ አሏቸው። አላህ ይጠብቀን። ለአላህ ምስጋና ይግባውና አላህ አንድን ህመም ባወረደ ቁጥር ለእርሱ ፍቱን መድኃኒት አዘጋጅቷል። ያወቀው ያውቀዋል፣ የማያውቀው ደግሞ አያውቀውም። ያወቀው አላህን ያመስግን፣ ያላወቀው ነፍሱን እንጂ ሌላን ወገን አይውቀስ። እውቀት ለማግኘት ጥረት አላደረገም። የደጃል ፈተና ከመክፋቱና አደጋው ከመግዘፉ ጋር ለአላህ ግን ገር ነገር ነው። ባሪያውንም ለመጠበቅ ምንም አይሳነውም። ሰይጣን በሙዕሚን የአላህ ባሪያዎች ላይ ስልጣን የለውም። ሙጊራ ኢብን ሹዕባ ረዲየላሁ አንሁ እንዳስተላለፉት አንድም ወገን ከኔ ይበልጥ ስለ ደጃል ነቢዩን አልጠየቀም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለመሆኑ ጉዳዩ ለምን ይህን ያህል አሳሰበህ? እርሱ እኮ አንተን አይጎዳህም አሉት። ሙጊራን ነው። የአላህ መልእክተኛ ሆይ ከእርሱ ዘንድ የሚበላ የሚጠጣ አለ ነው የሚሉት አላቸው። ነቢዩም ይህም ቢሆን ለአላህ ገር ነው ብለው መለሱለት። የሙጊራ ስጋት ተጨባጭ ነው።
መሲሑ ደጃል በሰዎች ስሜት ላይ ነው የሚገባው። በምግብ፣ በኢኮኖሚ ከ3 ዓመታት ድርቅ በኋላ ምግብ፣ ስንዴና ዘይት ይዞ የሚመጣ ኃይል ብዙሃኑን መፈተኑ አይቀርም፣ ሙእሚኖችን ሲቀር። ኢማን ያልገባ ግን ከአደጋው ሰንሰለት አያመልጥም። የደጃል ፈተና በመሬት ላይ የሚቆየው ለአጭር ወቅት ነው፣ ለ40 ቀናት። ነቢዩ ዒሳ ከሰማይ ይወርዱና ደጃልን ይገድሉታል። ነቢያችን ዓለይሂ ሰላቱ ወሰላም ከደጃል ፈተና የምንድንበትን መንገድ ገልጸውልናል። ጥቂቶቹን እንዘክራለን። ከሰላት በኋላ እንድንፈጽመው እንከን የሌለው ነቢይ የነገሩን ዱዓ ዘወትር ማድረግ አንርሳ። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። አላህ ሆይ፣ እኔ ከጀሃነም ቅጣት በአንተ እጠበቃለሁ፣ ከቀብር ቅጣትም እንዲሁ፣ ከህይወትም ሆነ ከሞት ፈተና በአንተ እጠበቃለሁ፣ ከመሲሕ ደጃል ተንኮልም በአንተ እጠበቃለሁ። ከዚህ በተጨማሪ ሱራ አልካህፍን ማሕፈዝ ወይም ከዚሁ ምዕራፍ የመጀመሪያዎችን 10 አንቀጽ ወይም የመጀመሪያዎችን 10 አንቀጽ መሸምደድ ነው። ከሱራ አልካህፍ ሶስት የመጀመሪያዎች አንቀጾች ከ1 እስከ 3 በተደጋጋሚ የሚያነብ ሰው ከደጃል ፈተና የተጠበቀ ነው። ሙስሊም፣ አሕመድ፣ አቡ ዳውድና ትርሚዚ አቡ ደርዳዕን በመጥቀስ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከሱራ አልካህፍ የመጀመሪያ ክፍል 10 አንቀጾችን የሚያነብ ከደጃል ፈተና ይጠበቃል። እንዲሁም ከሱራ አልካህፍ የመጨረሻ ምዕራፎችን የሚያነብ እንዲሁም በአላህ ይጠበቃል። ከዚህ በተጨማሪ ከሱራ አልካህፍ የመጀመሪያ ሶስት አንቀጻቶችን የሚያነብ በአላህ ይጠበቃል። መሲሑ ደጃልን በአካል የማግኘት ፈተና የገጠመው ሙስሊም ፊቱ ላይ ይትፋበት። የሱራ አልካህፍን የመጀመሪያ ወይም የመጨረሻ አንቀጾችን ያንብብ። በአላህ ፍቃድ ከፈተናው ይጠበቃል። ደጃል መምጣቱን የሰማ ወደ መካ እና መዲናም ይግባ። ደጃል እነኚህን ቅዱስ ከተማዎች አይገባም። ይህን ነገሮች መፈጸም የተሳነው ከደጃል ፈተና ይሽሽ። ዚክርና ዱዓ እስካደረገ ድረስ ደጃል ገፍቶ አይጎዳውም። ደጃል በመላው ዓለም በፍጥነት ይንቀሳቀሳል። ያገኘውን ሰው ሁሉ ያጠማል፣ ያውካል፣ ይፈትናል። ይህን ቀውጢ ቀን ለማለፍ ሰዎች በየሸንተረሩ ይደበቃሉ፣ ከእርሱም ይሸሻሉ። ከድርቅና ረሃብ ባሻገር ሙስሊሞች ከመህዲ ጋር ሆነው ማዕቀብ ተጥሎባቸዋል፣ ታግተዋል፣ እንዲሁም ተከበዋል። በደማስቆ ሻም የአላህ እርዳታ ብዙም ሳይቆይ ይመጣል። በጌታቸው ፍቃድ ዒሳ የመርየም ልጅ ከሰማይ ይወርዳሉ። ከደማስቆ በስተ ምስራቅ ነጭ ሚናራ በሚገኝበት ስፍራ ለሱብሒ ሰላት ኢቃም ተደርጓል። መህዲ ሙእሚኖችን ያሰግዳል። ነቢዩ ዒሳም አብረው ይሰግዳሉ። ሰላቱ ከተጠናቀቀ በኋላ ዒሳ ዓለይሂ ሰላም እንዲህ ይላሉ፣ የአላህ ጠላት ወደ ሆነው ደጃል እንሂድ። ከመስጂድ ይወጣሉ። የተረገመውን ደጃል ዒሳን ለመግደል። ደጃል ዒሳን ሲመለከት ጨው ውሃ ውስጥ በቅጽበት እንደሚሟሟ እርሱም ይሸማቀቃል። ታላቁ ንጉስና መሪ ከዚያም አልፎ ጌታና ፈጣሪ ነኝ እያለ ሲመጻደቅ የነበረው ደጃል በድንጋጤ ሽሽት ይጀምራል። ነቢዩ ዒሳ ይከተሉታል። ፍልስጤም ውስጥ ባብ ሉዳ ላይ ይደርሱበታል። ለአንተ አንድ ጊዜ ብቻ ነው የምሰነዝረው ይሉና ይወጉታል። ደሙ ከጦራቸው ላይ ሲፈስ አይሁዶች ይመለከታሉ። ደጃል ይሞታል። ፈጣሪ ቢሆን ኖሮ ሞትን እንደማይቀምስ።
ይረዳሉ። 70,000 ባለ አጭር ቆብ አይሁዶችም ሽሽት ይጀምራሉ። ከዒሳ፣ ከመህዲና ከሙስሊሞች ይደበቃሉ። ይከታተሏቸዋል። ገርቀድ ከተባለ አይሁዳዊ ዛፍ በስተቀር የሚያስጠልላቸው ግዑዝ ነገር አያገኙም። ሰውም እጽዋቱም ድንጋዩም ያጋልጣቸዋል። አጥፊዎቹ አይሁዶች ይከስማሉ።